ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላምና ጤና ለእናንተ ውድ አድማጮቻችን፣ የሰዓቱን ዜና ይዤላችሁ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። አዳዲስና ትኩስ ዜናዎች እንዲደርሷችሁ subscribe፣ share፣ like ማድረጉን አይርሱ። የግብጽ ጦር በሶማሊያ መሰማራቱን የተቃወሙ ፕሬዝዳንቱ ልዩ ልዑክና የምክር ቤት አባላት ከኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡ የሳውዝ ዌስት ግዛት የፓርላማ አባል አብዱረሺድ መሐመድ ኑር ጄሊ በሀገሪቱ ፕሬዝዳንት ተሾመውበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የልዩ ልዑክ ኃላፊነታቸው መነሳታቸውን ባስታወቁበት መግለጫ የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱም ጠይቀዋል። ፕሬዝዳንት ሐሰን ሼክ መሐመድ የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸውን ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራላዊ መንግስት አባል ከሆኑት ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበርም አለው። የፓርላማ አባላቱ በትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት በሶማሊያና ግብጽ በገቡት ወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለቱ ሀገራት ፕሬዝዳንቶቻቸው በተገኙበት በካይሮ ወታደራዊ ስምምነት የተፈራረሙት ከ2 ሳምንታት በፊት ነበር። ይህ ስምምነትም ተከትሎ ባለፈው ሳምንት ሁለት የግብጽ ጦር አውሮፕላን ጦር መሳሪያዎቻቸውን ጭነው ሞቃዲሾ ደርሰዋል። በትናንትናው ዕለት መግለጫውን የሰጡት የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያ ፕሬዝዳንት እርስ በርሳቸው የሚቃረኑ ሀገራት ጋር የተለያዩ ስምምነት ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱን ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑም ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይ በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቁሟል። የሀገሪቱ አመራር ህዝቡ ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረን ሀገራት እንዲዋጉ ግዛቶቻቸው ውስጥ ማስገባት የሚመከር አይደለም ሲሉም ተቃውመዋል። ይህ የፓርላማ አባላት መግለጫ ለመገናኛ ብዙሃን በንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዱረሺድ መሐመድ ኑር ናቸው። የሕክምና ባለሙያ የሆኑት አብዱረሺድ የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ የተሾሙት በመጋቢት ወርም ነበር። ይህ መግለጫ ከሰጠበት በኋላ ትናንት ምሽት በሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ሐሰን ሼክ መሐመድ የጤናና ስነ ምግብ ልዩ ልዑክ ከኃላፊነታቸው መነሳታቸውን አስታውቋል። መግለጫው አብዱረሺድ መሐመድ ኑር ጀሊል ከኃላፊነታቸው የተነሱበት ምክንያት አልጠቀሰም። ይህን ፕሬዝዳንት በሶማሊያ ያጋጠማት የህልውና ስጋት ለመከላከል የሀገሪቱ ዜጎችና ባለስልጣናት እንዲቆሙ ማሳሰባቸውን በመግለጫው ላይ ተጠቅሷል። የቪላ ሶማሊያ መግለጫ የሪፐብሊኩ የፕሬዝዳንት የሶማሊያ ሀገር ሉዓላዊነት፣ አብሮነትና አንድነት እንደሚያንጸባርቅ መልኩ ከውጪ የህልውና ስጋት በመጋረጡ ሁሉም የሀገሪቱ ዜጎችና ባለስልጣናት ሀገራቸውን የመከላከል ኃላፊነት ለመወጣት እንዲቆሙ አሳስቧል ብለዋል። የሶማሊያ መንግስት ከግብጽ ጋር የገባው ስምምነት ተቃውሞ የገጠመው ከሳውዝ ዌስት ግዛት ከተወከሉ የፓርላማ አባላት ብቻ አይደለም። ቅዳሜ ዕለት የሳውዝ ዌስት ግዛት ውስጥ የምትገኝ ሁዱር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸው የአገሪቱ መገናኛ ብዙሃን ዘግቧል። ሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ በሚካተት አዲስ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንዲሰማሩ መግለጻቸውን እንደተቃወሙም ተዘግቧል።